ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናሌ ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። ስለ ጤናው እክል ወይንም ችግር ገጥሞት ያውቃል? እንግዲያውስ ያማክሩ። የገጠማችሁን ችግር በ comment ና በፌስቡክ page ላይ inbox ያደርጉልኝ። ፍቱን የሆነ መፍትሄ የሚያገኙ ይሆናል ማለት ነው። ለቻናሉ አዲስ ከሆናችሁ subscribe እና like በማድረግ ቤተሰብ ይሁኑ። እንዲሁም ለወዳጅ ዘመዶቻችሁ፣ ለጓደኛችሁ share በማድረግ ይህን ምርጥ ምርጥ ትምህርት ያጋሯቸው። ሁሌም የምለቃቸው አዳዲስ መረጃዎችንም ያገኛሉ። ወደ ዛሬው ርዕስ ከመግባቴ በፊት እንግዲህ በባለፈው ርዕሴ አንዲት ነፍሰ ጡር ሴት ወይም ደግሞ አንዲት እናት በነፍሰ ጡር ጊዜዋ ወይም ደግሞ በእርግዝና ወቅቷ ምን ምን መመገብ አለባትና ምን ምን መመገብ የለባትም የሚለውን ነገር በስፋት አይተናል። ከዛም እንግዲህ ትምህርት እንደወሰዳችሁ ተስፋ አደርጋለሁ። ያን ነገር በድጋሜ አዲስ ከሆናችሁ ያንን በድጋሜ ለማዳመጥ ወደ ቻናሌ ጎራ ብላችሁ ማዳመጥ የምትችሉ ይሆናል ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቼ ወደ ዛሬው ርዕሴ በምመጣበት ሰዓት ዛሬ ደግሞ የምናየው ምንድነው? አንዲት እናት ወይም ደግሞ አንዲት ነፍሰ ጡር ሴት በእርግዝና ወቅት እንዴት መተኛት አለባት ወይም ደግሞ የአተኛኘት ሁኔታዋ እንዴት መሆን አለበት፣ የትኛው አተኛኘት ዘዴ ለጽንሱም ሆነ ለሷ ጤናማ ያደርጋታል የሚለውን በስፋት የምንመለከት ይሆናል። ክቡራትና ክቡራን ተመልካቾቼ ትምህርቱን ከመጀመራችሁ በፊት like እና subscribe ማድረጋችሁን እንዳትረሱ። እነዚህን በስፋት የምናይ ይሆናል። እስከ መጨረሻው አብራችሁን ቆዩ። ዶክተር ዮሐንስ ስለ ጤናው እክል ወይም ችግር ገጥሞት ያውቃል? እንግዲያውስ ያማክሩ። እንግዲህ ክቡራትና ክቡራን ተመልካቾቼ በቅንነት share ያድርጉ ትምህርቱን። ነፍሰ ጡር ሴት እንዴት መተኛት አለባት? አንዲት ነፍሰ ጡር እናት በእርግዝናዋ ወቅት አተኛኟ የተስተካከለ መሆን አለበት። ይህም ለጽንሷም ለእሷም ጤንነት ምቾት የተሻለ ነው ማለት ነው። በእርግዝና ወቅት በተለመደው መንገድ መተኛት ምቾት ይነሳል። ምክንያቱም በእርግዝና ወቅት ብዙ ለውጦች ስለሚመጡ ምቾት አይኖረንም። ከዚህም መካከል የሆድ መጠን የሚጨምርበት ሁኔታ አለ። የጀርባ ህመም ሊከሰት ይችላል። የደረት ህመምም ይፈጠራል። የትንፋሽ ማጠር ሊያጋጥመን ይችላል። የእንቅልፍ እጦት ከነዚህ ምቾት ጋር እንዳይኖር ያደርጋል ማለት ነው። እንግዲህ በእርግዝና ወቅት ተመራጭ ወይም ደግሞ መሆን ያለበት የአተኛኝ ሁኔታስ ምን አይነት መሆን አለበት እስቲ የሚለውን እስቲ እንይ። በእርግዝና ወቅት ተመራጭ ወይም ተመራጭ መሆን ያለበት የአተኛኘት ሁኔታ አብዛኛው ጊዜ ተመራጭ የሚሆነው በጎን መተኛት ነው። ለጽንሱም ለእናትየውም ለእናቲቱም ምቾት የሚሰጥ ይሆናል ማለት ነው። አንዱን እግር ዘርግቶ ከላይ ያለውን እግር በማጠፍ በሁለቱም እግሮቻችን መሃል ደግሞ ትራስ መጠቀም እጅግ በጣም አስፈላጊና ጠቀሜታ ያለው ነገር ነው። የጀርባ ህመም ካለ በጎን መተኛት እናም ከሆድ ስር ትራስ ለመጠቀም መሞከር አስፈላጊ ነው ማለት ነው። በምሽት የደረት ማቃጠል ካለ ከወገብ በላይ ትራሶችን መጠቀም እጅግ በጣም አስፈላጊ የሚሆኑበት አማራጭም አለ። ቀኑን ያሳለፈ የእርግዝና ከሆነ የትንፋሽ ማጠር የሚከሰት ይሆናል። በዚህ ጊዜ በጎን ተኝቶ ከፍ ሊያደርግ የሚችል ትራስ መጠቀም አስፈላጊ ነው። ይህም ማለት ሁልጊዜ ምቾት ይሰማናል ማለት አይደለም። ስለዚህ አቅጣጫ እየቀያየርን መተኛት አለብን። የደም ዝውውራችንን ጤናማ እንዲሆን መገላበጥ አለብን። ስንገላበጥ ግን ተነስተን ትንሽ ቁጭ ብለን መሆን አለበት ማለት ነው። ስለዚህ እንግዲህ ክቡራትና ክቡራን ተመልካቾቼ ከላይም እንዳያችሁት አንዲት ሴት ነፍሰ ጡር በሆነችበት ሰዓት ወይም ደግሞ እርጉዝ በሆነችበት ሰዓት የመተኛት አተኛኟ ዘዴ ምን መሆን አለበት የሚለው ብዙውን ጊዜ በጎን መተኛት ተመራጭነት አለው ማለት ነው። በጀርባ መተኛት እጅግ በጣም ትልቅና ዘርፈ ብዙ ጉዳት ይኖረዋል ማለት ነው። በተጨማሪም ደግሞ ስንገላበጥና በምንገላበጥበት ሰዓት በአንዴ መገላበጥ ሳይሆን ተነስተን አርፈን በሌላኛው ጎን መገላበጥ የሚጠበቅብን ይሆናል ማለት ነው። እስቲ ታዲያ ትክክለኛ የአተኛኙ ዘዴ ይሄ ከሆነ በእርግዝና ወቅት ማስወገድ ያለብን የአተኛኝ ዘዴስ ምን አይነት ዘዴ ነው የሚለውን እስቲ እንይ። አንደኛ በጀርባ መተኛት። በጀርባ መተኛት የጀርባ ህመምን፣ የአተነፋፈስ ችግርን፣ የመቀመጫ ኪንታሮትን፣ ዝቅተኛ የሆነ የደም ግፊትን እና የደም ዝውውርን ለልብና ለሰውነታችን መቀነስ የመሳሰሉትን ሊያመጣብን ይችላል።
ስለዚህ በጀርባ መተኛት እጅግ በጣም ዘርፈ ብዙ ጉዳት ያለው ስለሆነ ከእንደዚህ አይነት ነገር የአተኛኝ በእርግዝና ወቅት ከእንደዚህ አይነት የአተኛኝ ዘዴ መቆጠብ አለብን ማለት ነው። ምክንያቱም ዘርፈ ብዙ ጉዳት ይኖረዋል ማለት ነው። ሌላኛው ደግሞ በሆድ መተኛት። በእርግዝና ጊዜ ሆድ እየገፋ አካላዊ ለውጥ ይኖራል እና በሆድ መተኛት በጣም አስቸጋሪ የሚያደርገው ይሆናል ማለት ነው። በነገራችን ላይ ጽንሱ እየገፋ በመጣ ቁጥር በሆድ መተኛት በራሳችን ጊዜም የምናቆም ይሆናል። ነገር ግን ጽንሱ እየገፋ ባይመጣም እንኳን ገና እርግዝና እንደተጀመረና የእርግዝና process ኡ ከተጀመረ በኋላ በሆድ መተኛት እጅግ በጣም አስፈላጊ አይደለም ማለት ነው። ምክንያቱም ጽንሱንም የአተነፋፈስ ችግሩ ላይ ችግር ሊያመጣበት ይችላል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ፣ በእርግዝና ወቅት ወይም ደግሞ አንዲት ሴት በነፍሰ ጡር ጊዜዋ በጀርባና በሆድ መተኛት እጅግ በጣም ክፉ ችግር ሊያደርስባት ስለሚችል እነዚህን የአተኛኝ ዘዴዎች ማስወገድ አለባት ማለት ነው። በተቻለ አማራጭ መተኛት ያለባት በጎንና በጎኗ ብቻ ቢሆን ይመረጣል ማለት ነው። እነዛን የአተኛኝ ዘዴ በምትመርጥበት ጊዜም እንደ አስፈላጊነቷና እንደ የጎንዮሽ ህመሟ ትራሶችን እያዘዋወረች መጠቀም እጅግ በጣም ጠቃሚና አስፈላጊ ነው ማለት ነው። ክቡራትና ክቡራን ተመልካቾቼ፣ እስቲ አንዳንድ ሴቶች እስቲ ምናልባት ባለቤቷም ልትሆን ትችላለች፣ ባለቤትህን ወይም ደግሞ አንዳንድ ነፍሰ ጡሮች እስቲ ምን አይነት የአተኛኝ ዘዴን ትጠቀማላችሁ? እስቲ comment ላይ ብታጋሩኝ ተመራጭነት አለው፣ እኔም ደስ ይለኛል። ነገር ግን የአተኛኘት ዘዴያችሁ በጎንና በጎን ቢሆን ለእናንተም ለጽንሱም እጅግ በጣም ተመራጭነትና ጤናማ የሚያደርገው ይሆናል ማለት ነው። ስለዚህ የዚህን አይነት አተኛኝ ዘዴ መምረጥ ይጠበቅባችኋል ማለት ነው። ክቡራትና ክቡራን ተመልካቾቼ፣ እንግዲህ ትምህርቱን እንደወደዳችሁ ተስፋ አደርጋለሁ። ከወደዳችሁት subscribe እና like በማድረግ ለሌሎችም በማጋራት ሌሎች እህት ወንድሞቻችሁ፣ ዘመዶቻችሁ እንዲሁም የስራ ባልደረቦቻችሁ በማጋራት ተባበሩ። ምክንያቱም ትምህርቱ እጅግ በጣም አስፈላጊና ጠቃሚ ስለሆነ። ክቡራን ተመልካቾቼ፣ እንግዲህ በሌላ ርዕስና በሌላ ትምህርት የምንገናኝ ይሆናል ማለት ነው። ታዲያ subscribe በማድረግ ተጨማሪ አዳዲስ መረጃዎች እንዲደርሳችሁ ማድረግን ምንጊዜም ቢሆን መርሳት የለባችሁ። በሌላ መረጃ እስከምንገናኝ ድረስ እኔንም እናንተንም በቸር ያቆየን። ሀሳብ አስተያየታችሁን፣ ጥያቄያችሁን ከምንም የጤና እክል ጋር በተያያዘ ያላችሁን ጥያቄና አስተያየት comment ላይ አስቀምጡልኝ። በሌላ የጤና እክል ወይም ደግሞ የጤና መረጃ እስከምንገናኝ ድረስ እኔንም እናንተንም በቸር ያቆየን፣ ሰላም ያገናኘን። መልካም ጊዜ። ቻው ቻው።